ነው እንጂ የምሰማህ።
ፈቃደኛ ናችሁ?
ምኑን?
እሺ፣ ስለ ስላሴ አንድ ጨበጥ ያለ ነገር ላስረዳችሁ። ስለ ስላሴ።
አታስረዳኝም። ስለ ስላሴ አልጠየቅኩህማ። እኔ መች ጠየቅኩህ?
ላስረዳችሁ እንጂ።
መች ጠየቅኩህ?
ነገር አለ እኮ እያልኳችሁ።
መች ጠየቅኩህ? እኔ ስለ ስላሴ መጠየቅ አልፈልግምም።
ስሙኝ።
ያንተ የጠየከኝን ጥያቄ ግን መልሱን ሰጥቻለሁ። ተመልሷል። መጀመሪያ ተመልሶልሃል ወይ?
የያዛችሁት አስተሳሰብ ምንድን ነው አልኳችሁ፣ ነገራችሁኝ። ደግሞ እኔ ደግሞ ማቆን ደግሞ ልንገራችሁ ስሙ።
አልጠየቅኩህም ግን እሺ ንገረኝ፣ ንገረኝ፣ ንገረኝ። ችግር የለም። እኔ ግን አልጠየቅኩም። ችግር የለብኝም። የስላሴ እውቀቱ ስላለኝ ችግር የለብኝም። ስላሴ የሚባል እምነት የለም።
እውቀት ብቻ እኮ ነው እንጂ እውቀት እኮ ጫፉን ይዛችሁ እኮ ነው እውቀት አለኝ እኮ እያላችሁ።
ቀጥል። ጫፉን አትበል አንተ። ጫፍ ለመያዜ መሀል ለመያዜ የምታውቀው ነገር የለህም እኮ።
እሺ።
ቀጥል፣ ቀጥል፣ ቀጥል። ሀሳብን እሰማሃለሁ።
ስለ ስላሴ አሁን ልንገራችሁ።
ንገረኝ።
ወልድ መንፈስ ቅዱስ። ይኸው አብ ወልድ መንፈስ ቅዱስ እየሰማችሁ ነው?
አዎ እየሰማሁ።
ስላሴ የተባሉ እነዚህ ሶስቱ በምንድን በአካል ሶስት ናቸው።
እሺ። አካሉን ተው፣ አካሉን ተውና ከየት እንደመጡ ንገረኝ። ከየት ነው የመጡት? መምጫቸውን አምጣ።
ስላሴ እሺ፣ ምንጫቸው አብ ማለት ምን ማለት ነው? አብ አባቴ ነው ይላል ኢየሱስ ክርስቶስ ራሱ።
አብ የት ነበር? የት ነበር አብ? የት ነበር አብ?
አብማ እግዚአብሔር ነው።
ከማን የመጣ?
እግዚአብሔር ነው።
ከማን የተገኘ? ከማን የተገኘ?
ፈጣሪ ነው። ፈጣሪ ነው። እግዚአብሔር ነው እያልኳችሁ እኮ ነው።
በጣም ጥሩ። ማርያምን የፈጠራትም እሱ ነው ማለት ነው እግዚአብሔር።
አዎ።
እሺ ቀጥል። አሁን ቀጥል።
አዎ እሺ። ከዛ አብ አለ። አብ ማለት ራሱ ስትጸነስ የነገራት ነው። አብ ራሱ ማለት ነው። ከዛ በኋላ አብ ፈጣሪ ነው እግዚአብሔር ነው አልኳችሁ። እሺ ይህን ስሙኝ። ከዛ በኋላ ወልድ አለ። ወልድ ማለት ከድንግል ማርያም በድንግልና ተወለደ። በድንግልና መወለዱ ለራሱ እዚህ ጋር ራሱ አምላክ መሆኑ ማስረጃ ምንም በቃ ምንም የማያከራክር ነገር ነው።
ማርያም ማናት? ማናት ማርያም? ማርያም ፍጡር ናት ወይስ ፈጣሪ ናት?
ፍጡር።
ከፍጡር ተወለደ ማለት ነው ፈጣሪ።
አዎ።
ቀጥል ቀጥል። እሺ።
ለምንድን ተወለደ? ራሱ ዝቅ አድርጎ እኮ ነው የመጣው።
ለምን ዝቅ አደረገ?
በሰማይ ላይ በደመና ላይ አልመጣም።
ለምን ዝቅ አደረገ?
በደመና ላይ ለምን አልመጣም? እሺ ይሄ መልሱልኝ። ለምንድን እሺ የቅዱሳን እሺ ሌላውን ተወትና ማለት ነው ስለ ኢየሱስ ክርስቶስ በቃ ዝቅ አድርጎ ነው ራሱን የመጣው። ከዛ በኋላ ከድንግል ማርያም ከትንሿ ፍጥረት ተወለደልን። አምላክን የሚያክል ነገር ድንቅ ተአምር እኮ ነው ይሄ ለራሱ። ከዛ በኋላ ተወለደልን። የተወለደ ደግሞ በየት ነው? እሺ ንገሩኝ። እየሳቃችሁ አይደለም።
እሺ ልንገርህ፣ ጠብቀኝ። እሺ ልንገርህ። እሺ ይኸውልህ እንካ።
ስሙኝ፣ አስጨርሱኝ። አስጨርሳችኋለሁ። አስጨርሱኝ።
አንዴ እሺ ንገረኝ ስትለኝ ነው።
አስጨርሱኝ። እሺ። አሁን ወልድ አለ ተወለደልን። ማን? ኢየሱስ ክርስቶስ። ልክ ነው። ኢየሱስ ክርስቶስ ተወለደልን። እናንተ የሚያዛችሁት አስተሳሰብ እኔ የሚያዝኩት አስተሳሰብ አንድ አይነት ነው። ተወለደ። ከዛ ከተወለደ በኋላ ተአምራት ማድረግ ጀመረ። በጣም ብዙ ተአምራትን እያስተማረን የተወለደ ደግሞ ቤት ነው ስትሉ በእንትን አይደለም። የተወለደው ደግሞ በእንትን አይደለም፣ በዙፋን ወይንም በትልቅ አላደል በሚያምር በሚያስውብ ነገር አይደለም። በበግ በረት ውስጥ ነው የተወለደው።
በግ በረት የሚል አለ Bible ላይ? ምን ጥቅስ ላይ አምጣ፣ ጥቅሱን ንገረኝ።
በበግ በረት።
ምን ወንጌል ላይ?
በበግ በረት።
ምን ወንጌል ላይ በረት ላይ ተወልዷል የሚል ወንጌል አምጣ ጥቅስ።
እሺ ሁሉም ቦታ አለ።
ንገረኝ፣ ጥቅሱን ንገረኝ፣ ጥቅሱን ስጠኝ። ማስረጃ ሳትሰጠኝ አልቀበልህም።
አሁን አልያዝኩትም። እሺ ምንም መረጃ አለመቀበል ምናምን ሳይሆን ማለት ነው። በበግ በረት ተወለደ። ይሄ ምንድን ነው? ራሱን ዝቅ አድርጎ ለምንድን እሺ ተወልዷል።
በግ በረት አልተወለደም። አልተወለደም።
በበግ በረት ነው የተወለደው።
አምጣ ማስረጃ፣ አምጣ ማስረጃ።
በእንስሳት ትንፋሽ ነው የሞቀው ተወለደ። በዛ ዝቅ ራሱን አድርጎ ማለት ነው።
ለዛውም ፈጣሪ ትለዋለህ አይደል?
በደመና እ?
ፈጣሪ ትለዋለህ። እንደገና በእንስሳት በከብት እስትንፋስ የሞቀውን እንደገና ፈጣሪ ትላለህ።
አዎ፣ ፈጣሪ ያልኩት በምንድን ምክንያት ነው? ተአምራትን አሳይቷል። በድንግልና
ኧረ ምንም ምክንያት የለህም። እሺ ቀጥል። እሺ።
እሺ ከዛ በኋላ እሺ ችግር የለውም። ከዛ በኋላ ምን ማድረግ ጀመረ? ያ ህፃን ልጅ እንደሆነ ለራሱ ማለት ነው እየዞረ ማስተማር ጀመረ። ሳይማር ተመልከቱ እንግዲህ ማስተማር።
ህፃን ሆኖ በስንት ዓመቱ ነው ማስተማር የጀመረው?
በ3 ዓመቱ በ4 ዓመቱ ነው ማስተማር የጀመረው።
ምን ጥቅስ ላይ ነው ይሄ ያለው? ምን ወንጌል ላይ?
እሱን ይዤላችሁ እመጣለሁ።
በል አሁን አንዴ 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 እድል ስጠኝ፣ አንዴ እድል ስጠኝ፣ አንድ ጊዜ ብቻ እለቅልሃለሁ። እዚህ ጋር አንደኛ ውይይት ማድረግህ በጣም ጥሩ ነው፣ እውነቴን ነው። ራስን ተማምነህ ለውይይት መምጣትህ በጣም አስደስቶኛል። ከምሬ ነው የምነግርህ። እዚህ ላይ እኔ ስሜ መሐመድ እባላለሁ። ያንተንም ስምን ብትነግረኝ ደስ ይለኛል።
እኔም ተፈሪ ፍቅር እባላለሁ።
ተፈሪ፣ ይኸውልህ ተፌ ምን መሰለህ፣ እዚህ ላይ ወንጌሉ ላይ የሌለን ነገር እንደ ሀሳብ የተማርከውን ትምህርት እንዲህ ተብሏል እንዲህ ሆኗል አትበል። አንደኛ በግ ግርግምት ላይ የሚለውን ጥቅስ ታመጣልኛለህ። እሺ ለሌላ ጊዜ ብለሃል። ሁለተኛ ደግሞ ቅድም ላይ ምንድን ነው ያልከኝ? አሁን መጨረሻ ላይ
በበግ በረት ተወልዶ በእንስሳት ትንፋሽ ነው
ትንፋሽ ሞቃል። No, no, no፣ አሁን ላይ ቅድም እዚህ መጨረሻው ላይ ምንድን ነበር ያልከው?
ምን በዙፋን አልተወለድም ያልኳችሁ።
በዙፋን አልተወለደም።
እየዞረ ማስተማሩ።
ያ ማስተማር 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 ናና በ3 ዓመቱ ማስተማር ጀመረ አልክ። እንዲህ የሚል ከሐዲስ ኪዳን ከወንጌል ይሁን ከሐዋርያት ሥራ ከመልእክቶች ይሁን ከራእይ ይሁን ከ27ቱም የሐዲስ ኪዳን መጽሐፍት ውስጥ አታመጣም። እንደዛ አይነት ጥቅስ የለም። ገብቷል ቁርጡን እወቅ።
እኮ እነግራችኋለሁ።
እንካ no, no፣ የለም የለም የለም። በ3 ዓመቱ አስተማረ።
በ3 ዓመቱ ሳይሆን እኔ ያልኳችሁ ማለት ነው ህፃን እያለ አስተማረ ነው። እኔ አሁን
በ3 ዓመቱ አልከኝ። አሁን በ3 ዓመቱ አልከኝ።
እንድታውቁልኝ ነው። መሆኑ እንድታውቁልኝ ነው።
ሊያስተምር ሲጀምር ይኸውልህ እንካ ቶ ህፃን መሆኑን አንተ ሳትነግረኝ እኔ አውቃለሁ።
ህፃን መሆኑ እንድታውቁልኝ ነው።
ህፃን መሆኑን አውቃለሁ። ለዛውም ህፃን ሆኖ አምላክ አትበሎ እያልኩህ እኮ ነው። እዚህ ጋር ምን ልነግርህ መሰል የፈለግኩት ኢየሱስም ሊያስተምር ሲጀምር ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመቱ ነበር ነው የሚለው ሉቃስ ወንጌል ላይ ገባ።
አላስጨረሳችሁኝም።
አንተ በ3 ዓመቱ ሲያስተምር ነበር አልክ። ዋሽተሃል ወይም ተሳስተሃል። ከሁለት አንዱ ምረጥ ምረጥ።
አልዋሽም፣ አልተሳሳትኩም። የነገርኳችሁ እኔ ህፃን መሆኑን እንድትገነዘቡልኝ ነው።
ጥቅሱን ንገረኝ። እሺ ጥቅሱን ንገረኝ። ተው ህፃንነቱን እኔ ነገርኩ ቅድም ነግሬ የለ እንደ ህፃንነቱን ንገረኝ ጥቅሱን።
አዎ ተአምረ ማርያም አታነቡ?
ጥቅሱን ኧረ
ተአምረ ማርያም አሁን የለም አላችሁ። ተአምረ ማርያም የለም። እሺ
ተፌ ተፈሪ እንካ ይኸውልህ
እየተጫወታችሁባቸው ነው ሌሎቹንም። እናንተ ብቻ አይደላችሁ የምትጫወቱት።
እውነት ግን አሁን አንተ ለሌላም ሰው እንዲህ ትሰብካለህ እንዴ? እንደው እቺን ብቻ ንገረኝ እባክህ።
እኔ ችዬ አይደለም እኮ ነግሬያችኋለሁ እኮ ቅድም የተማርኩትን አለ ተብሎ ቅዱሳኖች ያስተማሩን አባቶች ያስተማሩን የነገርኳችሁ። እኔ ደግሞ ሂጄ ደግሞ ባነበው እንዳለ ደግሞ እርግጥ ነው።
ዝም ብለው ነው።
በቃ አሁን እናንተ እየሳቃችሁ አሁን የቅድሙን እሺ፣ ኧረ ዝም ብለው ነው እነሱ ሲያነቡ ደግሞ አይናገሩም።
አይ ዝም ብለው ነው በቃ ተዋቸው። ዝም ብለው ነው እነሱ። ንገረኝ። ንገረኝ ንገረኝ። በቃ አሁን አንተን እሰማሃለሁ። በቃ ቀጥል።
እሺ አሁን ደግሞ ወልድ አልኩኝ፣ ተወለደ፣ ከድንግል ማርያም ተወለደ አልኩኝ። እሺ ከዛ በኋላ እንደዛ አይሁዶች
ሲወለድ በምን መልክ ተወለደ? ተፈሪ ተፈሪ ሲወለድ እንዴት እንደተወለደ ቅድም እኔ እንዳነበብኩልህ በቅደም ተከተል ንገረኝ አወላለዱን።
ድንግል ማርያም ብቻ ናት ይህን ተአምር ያየችው። ይሄ እኮ ተአምር እኮ ከሰው አስተሳሰብ እኮ በቃ እኛ እኮ ገና እኮ እዚህ አስተሳሰብ ላይ እኮ አልደረስንም። አስባችሁታል?
የአወላለዱን ቅደም ተከተል ብቻ ንገረኝ አልኩ። ሌላ ቦታ ለምን ትሄዳለህ አንተ?
መወለዱን ተአምር ያየችው ድንግል ማርያም ብቻ ናት። ሊያዋልዷት የነበሩ አዋላጅ ሊጠሩ ሂደው ከዛ በኋላ እሷ ወልዳ አገኟት። በቃ
እሺ ቀደመቻቸው።
ተአምሩ የሚገርማቸው በጣም ተጫዋች ነህ እንድትሉኝ አይደለም፣ እኔ እያስገነዘብኳቸው፣ ምክንያቱም የያዛችሁት እናንተ ያሰባችሁት እና እኔ እኮ ሁሉንም ነገር እኮ ስለተረዳሁኝ እኮ ነው እናንተ ጋር ሀሳቤን ልለዋወጥ እኮ የመጣሁት።
Okay።
ምክንያቱም እናንተ የያዛችሁት ጫፉን ነው እየነገርኳችሁ፣ አሁንም አሁንም እየነገርኳችሁ ነው። ጫፉን የምትይዙት በምንድን ነው ልበላችሁ። አሁን
እሺ አንዴ እድል ስጠኝ በቃ። አሁን ደግሞ ለእኔ እድል ስጠኝ። ብዙ ተናገርክ፣ ብዙ ተናገርክ። ለእኔም ትንሽ ደቂቃዎችን ስጠኝ እስኪ። እዚህ ጋ እንካ ተፈሪ፣ ጫፉን ይዛችሁ መሀሉን ይዛችሁ ጎኑን ይዛችሁ አትበል። አንተ ግን ጫፉን ቅርንጫፉን እንኳን አልያዝክም።
ምክንያት ምንድን ነው?
አንደኛ እያወራሁ ነው፣ አስጨርሰኛ፣ አድምጠኝ።
ያልኩበት ምክንያት ምንድን ነው?
እንዳዳመጥኩ አድምጠኝ።
እሺ፣
ጫፉን አልክ። እኔ ጫፉን ሳይሆን የወንጌሉን ጥቅሱን፣ ምዕራፉን፣ ቁጥሩን፣ ጥቅሱን ጠቅሼ ነው ያነበብኩልህ። ይሄ ማለት ጫፍ ማለት አይደለም። አንተ ደግሞ ጥቅሱን እንኳን ሳትጠቅስ ለምን አታዳምጥም?
እኔ እዛ አልደረስኩም።
እንዴ? ምንድን ነው?
እሺ።
አንተ ደግሞ ጥቅሱንም ሳትጠቅስ ወንጌሉንም ሳትጠቅሰው የት እንደሆነ ሳታውቀው ኢየሱስ ሲያስተምር በ3 ዓመቱ ነበር አልከኝ። ገርሞኛል እኔ በጣም። አንድ በል። ሁለተኛ የተወለደው በበግ በረት ነው አልክ፣ በከብት በረት ነው አልክ። እንደውም ሙቀትን ከከብቶቹ እስትንፋስ ነበር የሚያገኘው አልክ። ይሄንን ከመጽሐፍ ቅዱስ ከምንወያይበቱ ጥቅስ ከምንጠቅስበቱ መጽሐፍ ቅዱስ ላይ አምጣልኝ ጥቅሱን አልኩ። እኔ የምፈልገው ጥቅስ ከ27 የሐዲስ ኪዳን፣ ከ27 የሐዲስ ኪዳን፣ ከ39 ብሉይ ኪዳን ነው የምፈልግ። ከሌላ ከኪሴ አመጣለሁ ብትል ይሻልልህም፣ አልቀበልም እንደዚህ። ካልሆነ ደግሞ እንካ እንዲህ አርግ እንዲህ አርግ። No, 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 no ተፈሪ፣ ቆይ ቆይ ቆይ፣ እውነቴን ነው። እኔ አሁን ካሁን በኋላ ከአንተ ጋር እኔ አልወያይም። ጠብቀኝ ጠብቀኝ። ውይይቱን ለጊዜው አይ አልወያይም የምልህ አንድ ነገር ካላደረክ ነው። ካላደረክ ምን በለኝ ምን በለኝ፣ አንተ ቅድም ያቀረብካቸውን ስናገር አትናገራ። አንተ ቅድም ያቀረብካቸውን ጥቅሶች ከአስተማሪዎቹ፣ ከቀሳውስት፣ ከዲያቆናትም ቢሆን ከመምህራን ማለት ነው አሉ፣ የሃይማኖት አባቶች አሉ የሚያስተምሩ በክርስትና። እነሱን ትጠይቃቸውና ይህ የቱ ጥቅስ ላይ ነው ያለ በላቸውና ቀጠሮ ይዘን በወንድማችን አማካኝነት እንገናኝና ያን ጊዜ መልሱን ታመጣልኛለህ። ሁለተኛ የሉቃስ ወንጌልን አይደለም አይደለም፣ እሱን አይደለም፣ ማርያም ከድንግልናዋ እንደወለደች ነገርከኝ፣ እኔም አንብቤልሃለሁ። እንግዲያውስ ያወላለዷን ቅደም ተከተል ከሉቃስ ወንጌል ሌላ ያለውን የአወላለድ ነው ያልኩ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን አልፈልግም። በመጀመሪያ ቃል ነበረ ምናምን እሱን አልፈልግም። ይሄ ፍልስፍና ነው እሱ። ልክ እንደ ሉቃስ ወንጌል ቅደም ተከተሉን ጠብቆ የመጣ የማርያምን ከድንግልና አወላለዷን ቅደም ተከተል ጠይቀህ ይዘህልኝና፣ ስለዚህ ቀን እንያዝና በቀጠሮ እንለያይ። ውይይትህ ደስ ብሎኛል። እውነቴን ነው። አክብረህ እንደመጣ እኔም አከብራለሁ።
እሺ እኔም አከብራለሁ። ግን እዚህ ጋር ግን መያዝ ያለባችሁ ነገር አንድ እንድትገነዘቡልኝ የምፈልገው ነገር በ3 አመቱ አልካላችሁኝ።
እሺ።
በ3 አመቱ ያልኳችሁ እኔ ህፃን መሆኑን ልገልጽላችሁ ነው እንጂ በ3 አመቱ ሆኖ አይደለም እያልኳችሁ ነው።
ሲያስተምር ነው 3 አመቱ ያልከው ብለሃል ብለሃል።
አይደለም ያልኳችሁ። በ3 አመቱ ያልኳችሁ ምክንያቱም እየነገርኳችሁ እኮ ነው።
እኔ ቀርጬዋለሁ። እየቀረጽኩት ነው።
በ3 አመቱ ያልኳችሁ እኔ ህፃን መሆኑን ልገልጽላችሁ ነው።
እንካ። በቪዲዮ እየቀረጽኩት ነው። የተናገርከውን በሙሉ ቀርጬዋለሁ። Record አድርጌ አሰማለሁ ከፈለግ።
አስተላልፉት።
አ? ምን አልክ?
እኮ እሺ አስተላልፉት፣ ችግር የለውም።
አዎ።
አስተላልፉት።
እና በ3 አመቱ ስንት አመቱ ነበር ሲያስተምር ስል 3 አመቱ አላልክም? በ3 አመቱ ነው ያስተማረ አላልክም ወይ? እ?
እሺ አልኩኝ። እሺ ተባለ።
አዎ።
ያልኩበት ምክንያት እኮ ልንገራችሁ። አላልኩም እኮ አላልኩኝም። እኔ እዚሁ አልክድም። ይኸው የ3 አመቱ ያልኩበት ምክንያት ህፃን መሆኑን ልነግራችሁ ነው ያልኳችሁ። በቃ ይህ እንዲያዙልኝ።
3 አመቱ ህፃን መሆኑን መንገሩ ነው እንደ ትምህርት የሚሆነው ወይስ ማስተማሩ? አስተማር አልክ።
መሆኑን ልነግራችሁ ነው እኮ። አዎ አስተምሯል።
በ3 አመቱ በ3 አመቱ አስተምሯል።
ያስተማረው በህፃነቱ ነው። አይደለም ያልኳችሁ። ኧረ ጉድ! እዛው እኮ ናችሁ አሁንም።
ኧረ ጉድ ትላለህ እንዴ? በ3 አመቱ ያስተምሯል ብለሃል ብለሃል። አዎ አትዋሽ። እንዲህ ከዋሸማ ጥሩ አይደለም።
እሺ ብያለሁኝ።
አዎ በቃ ማስረጃውን አምጣ፣ ጥቅሱን አምጣልኝ።
ስሙኝ፣
እሱን Bible ጥቅሱን እፈልጋለሁ።
ልንገራችሁ። ቆይ፣ ኧረ ጉድ!
ኧረ ጉድ! እሺ ቀጥል ቀጥል።
ይኸው በ3 አመቱ ያልኳችሁ እኔ ህፃኑን ህፃንነቱን ለመግለጽ ነው እንጂ ሰው ኑሮ አይደለም እያልኳችሁ እኮ ነው።
ሲያስተምር ነበረ ስትለኝ በስንት አመቱ ስልህ በ3 አመቱ አልከኝ እኮ ለዚህ ነው።
ህፃን መሆኑን ልገልጽላችሁ ነው።
እሺ።
ህፃን መሆኑን ልገልጽላችሁ ነው እንጂ 3 አመቱ ነው አይደለም። ከዛ ሌላኛው ደግሞ ተአምረ ማርያም የለም አላችሁኝ። ተአምረ ማርያም አሁን ሁልጊዜ እሁድ እሁድ በቤተ ክርስቲያን ይነበባል። የድንግል ማርያም ተአምር።
ተአምረ ማርያም የለም አላልኩም እኔ ተአምረ ማርያም የለም አላልኩም። በግዕዝና በአማርኛ በገጽ አንተ አዳምጥ።
የለም አላላችሁም?
ታዲያ ድሮ አንተ ሰው አታዳምጥም። ችግርህ ይሄ እኮ ነው።
ይኸው እያዳመኩኝ።
ተአምረ ማርያም ምኑ ጋር ነው ያለው? በመጽሐፍ ቅዱስ ውስጥ አለ።
መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ ማለት መማሪያ፣ ሁሉን ታሪክ መዘርዘር። መጽሐፍ ቅዱስ ብቻ ነው እንዴ የኦርቶዶክስ መጽሐፍ? እስኪ ሰው ይሄ መልሱልኝ እስኪ። ኧረ ጉድ! አይምሯችሁ ጠበብ አታርጉት እኮ፣ ይኸው ሰፋ አድርጋችሁ ሰው እስኪ። ተአምረ ማርያም ያለው መጽሐፍ ቅዱስ ውስጥ ነው። ግን መጽሐፍ ቅዱስ እናንተ ያነበባችሁት ሐዲስ ኪዳንና ብሉይ ኪዳን ነው። ግን ሌላ
መጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ ነው እንጂ ከመጽሐፍ ቅዱስ አካል አይደለም። ሂድና ጠይቅ አስተማሪዎችን።
ኧረ ጉድ! እንዴት ለምንድን
አስረዱት ኡስታዝ።
ላስረዳው። እሺ ይጠብቀኝ። ስማኝ ተፈሪ።
እሺ።
ተአምረ ማርያም ማለት በግዕዝና በአማርኛ ፍቺ ጎን ለጎን የተጻፈ እና በግዕዝ የተጻፈ ነው። የግዕዙ በአማርኛ የተተረጎመ ነው። ተአምረ ማርያም ማለት ሌሎችም እንደዚሁ የአበው መጽሐፍት በሙሉ ከመጽሐፍ ቅዱስ ጋር አይገናኙም።
15ቱ የብሉይ ኪዳን የቀኖና መጽሐፍት ለብቻ ተጨምረው ነው 81 አሃዱ የተባሉት ከ66ቱ Bible ጋራ ማለት ነው። ተግባባን? አሁን አንተ የምትለው ተአምረ ማርያምና ሌሎችም ውዳሴ ማርያም የሚባል አለ። ምንድን ነው ይሄ ተክለ ሃይማኖት ምን በጣም ብዙ መጽሐፍቶች አሉ ቤተ ክርስቲያን የጻፈቻቸው፣ አበው ያዘጋጇቸው ተብሎ ይታወቃል። እሱ ገብቶሃል?
ውሸት። ቤተክርስቲያን የጻፈቻቸው አይደለም። ይህን ያዙልኝ። ቤተክርስቲያን እንዲህ ብላ ቤተክርስቲያን ጽፋለች።
ማን የጻፈው? ሉቃስ ነው የጻፈው? ማቴዎስ ነው የጻፈው? ማቴዎስ ነው የጻፈው?
እና ዮሐንስ ራሱ ዮሐንስ ያየውን የተገለጸለትን ተአምሩን ያየውን ነው እኮ የጻፈው እንጂ እኮ ሳያይ አልጻፈም።
እስኪ ዮሐንስ የጻፋቸውን መጽሐፍቶች ንገረኝ። ምን ምን ጻፈ ዮሐንስ?
ይኸው ዮሐንስ ወንጌል አዲስ ኪዳን ላይ ታገኙታላችሁ።
አንድ ዮሐንስ ወንጌል፣ ሌላስ?
አዲስ ኪዳን ላይ።
ሌላስ ምን ጻፈ ዮሐንስ?
ዮሐንስ በቃ ሁሉንም እዛ ላይ ጽፎታል። ምንም ከዛ ላይ የሚቀንስ የሚጨምር
ወንጌልን ጽፏል ዮሐንስ። ሌላ ምን ጻፈ እያልኩ ነው። ምን ጻፈ ሌላ?
ወንጌል እኮ የተጻፈው ያ እዛ መጽሐፍ ቅዱስ ላይ አንድ ነገር ያዙልኝ። መጽሐፍ ቅዱስ ላይ በአማርኛ ተጽፎላችኋል። ያንን አንብባችሁ እኮ ነው እናንተ እኮ የምትከራከሩት።
ዮሐንስ ወንጌልን ጽፏል። የዮሐንስ ወንጌሉን የጻፈው ዮሐንስ ወንጌላዊ ዮሐንስ ይባላል። አንድ በል፣ ወንጌሉን የጻፈው ዮሐንስ ነው። ሌላ መጽሐፍ ምን ጻፈ ንገረኝ እያልኩ ነው። ከወንጌል ሌላ።
ወንጌል ዮሐንስ ራሱ ነው።
እዛ ላይ ነው ተአምረ ማርያም ያለው።
የተቀዳ እኮ ነው።
እዛ ላይ ነው ተአምረ ማርያም ያለው።
ተአምረ ማርያም እዛ ላይ አለ አላልኳችሁም።
የት ነው ያለው ታዲያ ተአምረ ማርያም?
አሁን እኮ መጽሐፍ ቤተክርስቲያን ጻፈችው እያላችሁኝ እኮ ነው።
አዎ፣ ማን ነው የጻፈው? እሺ ተአምረ ማርያምን ማን ነው የጻፈው? ማን ነው የጻፈው? ኧረ ጉድ አትበል እንዴ! እንዴ ምን ነካው?
ተአምረ ማርያም እሺ። ኧረ ጉድ፣ ኧረ ጉድማ ውሸት ስለሆነ ነው።
ያንተ አነጋገር ጉድ ያሰኛል እንጂ።
ተአምረ ማርያም ማን ጻፈው? ጥሩ ጥያቄ።
አዎ።
ተአምረ ማርያም ማን ጻፈው?
አዎ።
እሺ፣ የጻፉት ሊቃውንቶች ናቸው።
እነማን?
ቅዱሳኖች፣ 12ቱ ቅዱሳኖች፣ 12ቱ ቅዱሳኖች ታውቁታላችሁ።
ማን ማን ናቸው? ማማን ናቸው? ማማን ናቸው? 12?
ማን ናቸው? 12 ናቸው። ኢየሱስ ክርስቶስን እስከ ፍጻሜ ድረስ የተከተሉ።
አንደኛ።
እሺ፣ እኔ ስማቸውንም አልያዝኩትም፣ እነግራችኋለሁ። ኧረ ጉድ!
እሺ ቀጥል።
አሁን እኮ ስላልተገነዘባችሁ እኮ ነው። እሺ አሁን ወደ ቅድሙ ውይይት ልምጣ። አሁን ቅድም ያላዛችሁልኝ ነገር አለ።
ምንድን ነው?
ወልድ ተወለደ ብያችሁ እናንተ ለካ በትንሽ በቃ እንዴት በበረት ተወለደ፣ እንዴት በእንስሳት ትንፋሽ ተሞቀ ምናምን ይሄን ትንሽ ትንሽ
እሺ በቃ አሁን እንዲህ እናድርግ። በቃ ቆይ ቆይ ተፈሪ ቆይ ቆይ አንዴ አንዴ ቆይ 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 ያዝ አድርገው ያዝ አድርገው።
እኛን አስጨርሱኝ አስጨርሱኝ። አይደለም።
አላስጨርስም። ያዝ አድርገው አንዴ አንዴ ያዝ አድርገው። ይኸውልህ የሃይማኖት ውይይት ላይ እንደተፈለገ አይወራም፣ በማስረጃ ብቻ ነው የሚሆን። ለምን በለኝ፣ አንተ ለፈጣሪ ብለህ ነው የምታወራው ከኔ ጋር፣ እኔም እንደዛው ብዬ ነው ለአንተ ቅንነትን ተመኝቼ እውነቱን እንድታገኝ ብዬ ነው።
እውነት ስላለ ነው።
አንተም ደግሞ እኔን እንደዛው ተመኝተህ ነው የምታወራው አይደል? ከሆነ ሃይማኖታዊ ውይይት በስሜት አይሰራም፣ በስሜት አይሆንም፣ በማስረጃ ነው። ለምትናገረው ንግግር ከ Bible ጠቅሰህ አምጣ። ተአምረ ማርያም የለም አልካልከኝ፣ ተአምረ ማርያም የአበው መጽሐፍ ነው፣ የቤተ ክርስቲያን መጽሐፍ እንጂ ከመጽሐፍ ቅዱስ ውስጥ ኢየሱስ አስተማረው ከተባለው ከኢየሱስ ወንጌል ውስጥ የለም። ሐዋርያቶቹም ጻፉት ከተባለው ላይ የለም። ሐዋርያት ስራ ውስጥም የለም። መልእክቶች ላይም የለም። ራእይ ላይ የለም። ወንጌል ውስጥ የለም። ብሉይ ኪዳንም ላይ የለም። ከየት አመጣ ስልህ ምን አልክ አንተ? የዮሐንስን ወንጌል ሙሉውን ማንበብ ነው አልከኝ። የሌለ የማይገናኝ ነገር ነው የምታወራው።
ሙሉ ማንበብ ነው አላልኩኝም። ኧረ ውሸት!
ኧረ
የምንድን ነው እናንተ ያላችሁኝ? ቅዱሳናቶች ዮሐንሶች ምናምን ያ ቤተክርስቲያናት የጻፈችው ስላላችሁ ነው ያንን ያልኩት። ይኸው ካለ ምክንያት እንግዲህ ጥፋት
ማን የጻፈው አልኩህ እኮ 12ቱ ጻፉት ትለኛለህ እንዴ? 12ቱ እነማን ናቸው?
ሊቃውንቶቹ ስላዩ ነው የጻፉት።
ተአምረ ማርያምን ተአምረ ማርያምን
አልጻፉም። ተአምራቱ ይኸው ልንገራችሁ።
ተአምረ ማርያምን ማን የጻፈው? መልስ ስጠኝ። በቃ አሳጥረው ነገሩን። ማን የጻፈው ተአምረ ማርያምን?
ተአምረ ማርያምን የጻፈው ሊቃውንቶች ናቸው።
እነማን?
ሊቃውንት ሊቃውንቶች።
እነማን? እነማን?
ሊቃውንቶች።
እ?
እነማን አመጣለሁኝ።
12ቱ ሊቃውንት አልክ። 12ቱን ማን የመረጣቸው?
12ቱን ተመርጠው ሳይሆን እስከ ፍጻሜ ድረስ ስለተከተሉት ነው። ችግር መከራን ተቋቁሞ እስከ ፍጻሜ ድረስ ስለተከተሉት ነው እንጂ 12ቱ ሊቃውንት ዝም ብለው ከመሬት ተነስተው ሊቃውንት አልተባሉ።
እሺ እነማን ናቸው 12ቱ ሊቃውንቶች? እነማን ናቸው? እነማን ናቸው 12ቱ?
12ቱ ሰፊ ይዤ እመጣለሁኝ። ሰፊ ይዤ እመጣለሁኝ።
በቃ ቀን እንያዝ፣ ቀጠሮ ከጓደኛ ጋር እንይዝና ከዛ በኋላ እንነግርሃለን። ተመልሰህ ትመጣለህ፣ እንገናኛለን። በቃ የዛሬው በዚሁ ያብቃ።
አንድ ነገር ያዙልኝ።
የዛሬው በዚሁ ያብቃ። ቶ ቶ ቶ ቶ በከንቱ ከንቱ ድካም ጥሩ አይደለም።
እሺ መንፈስ ቅዱስ ንገሩኝ። መንፈስ ቅዱስ ልንገራችሁ የምታደርጉት እንደው እምነትን ትልቅ እኮ እምነት እኮ ነው።
አይደል?
ኧረ ተው ተው።
ያንተ ሽማግሌ መሆኑ ነው።
ማርያም ጨዋታ የምትጫወቱት ተው።
አይ ተፈሪ ተፈሪ ስማ ስማ ተፈሪ፣ ምንም ነገር ሳታውቅ እንደ ከብት ዝም ብለህ ፊት ለፊት አትሂድ።
ኃጢአታችሁ እንደው የሚናዘዝላችሁ
እንደ ሰው ተረዳ።
ይኸው እየሰደባችሁ ነው።
እንደ ነው ያልኩት፣ ነህ አላልኩም፣ ነህ አላልኩም።
ኧረ
እንደ ከብት አትሂድ ነው ያልኩ፣ ነህ አላልኩህም።
እንደ ከብት እናንተ አሁን ምንድን ነው?
አንተ አይደለህም።
እሺ እናንተ አሁን እንደ ሰው ነው እየሄዳችሁ ያላችሁት? እስኪ ንገሩኝ።
እንዴ አንድ ማስረጃ አላመጣህም። አንድ ጥቅስ፣ አንድ ጥቅስ።
እኔ እኮ አላመጣም እኮ አላልኩም፣ አመጣለሁ እኮ ነው ያልኩት።
መቼ? ከነገ ወዲያ?
ኧረ ጉድ እኮ እሺ፣ ችግር የለውም፣ ችግር የለውም።
እሺ።
አትሳቁ። ኧረ ጉድ፣ ቀልድ እኮ አይደለም ይሄ ጨዋታ እኮ አይደለም።
ይበቃሃል። እሺ ለዛሬ ይበቃሃል። በቃ ደከምክ በጣም።
አትፍሩ።
ዝም ብለህ ማስረጃ በሌለው ነገር ኢየሱስ በ3 ዓመቱ አስተማረ ትላለህ አንተ። በጣም ትገርማለህ። በጣም በ3 ዓመቱ ኧረ ተው።
እኔ እናንተ ለማስረዳት እንዲገባችሁ እናንተ ጫፍ
አንተ አታስረዳኝም። ለኔ ለእኔ አንተ አታስረዳኝም እያልኩ ነው።
በ3 ዓመቱ የሚለውን ይኸው ልንገራችሁ የሆነ ጨዋታ
በቃ ይብቃን። አሁን ይብቃን፣ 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 ይብቃን።
ጨዋታ ነው የሚመስለው ኧረ ራሱ።
በቃ አሁን እንትኑን ዝጉት፣ ዝጉት ሞባይላችሁን።
ተው።
አይበቃችሁም? ይበቃችኋል።
አይደለም።
ቀነ ቀጠሮ እንያዝና እንወያይ። በቃ አሁን አንተ ምን እኔ በማስረጃ ነው የምፈልግህ። ጥቅስ ሳታነብ ዝም ብለህ እኮ ነው ያወራኸው። 40 ደቂቃ አወራን እስካሁን።
ነው ይኸው የምትሰጡኝን እኮ እያነበብኩኝ እኮ ነው።
ምን መቼ አነበብክ?
እያነበብኩኝ ነው።
እየተከራከርክ ነው። ጫፉን ያዛችሁ ትላለህ፣ ሲነገርህ ደግሞ አሰማም።
እኮ አዎ፣ መልሱ እዛው ላይ ተቀምጦላችሁ ነው።
መሀሉን አሳየኝ። እሺ ጫፉን ተውና መሀሉን አሳየኝ። አንድ ጥቅስ አንብብልኝ።
መሀሉንማ እዛው ፊት ለፊታችሁ መጽሐፍ ቅዱስ ይዛችኋል እኮ መጽሐፍ ቅዱስ። እኛው ቁርአን አሁን ምንም አያደርግልን። እናንተ ግን በሰው ጓዳ ገብታችሁ የምታምሱት ያንን ሰው ለማሳሳት መሆኑን ተረዳ። ይኸው ማርያም ሸው የምትናገሩትን እወቁ።
ሶስቱን ብቻ።
እሺ ንገሩኝ።
ሶስቱን ሰጥቼዋለሁ እኮ ቅድም ቅድም።
ይጻፋቸው።
አዎ ኢየሱስ በ3 ዓመቱ ነው ያስተማረ ብሏል። ይሄን ጥቅስ አምጣ በለው።
እሺ በ3 ዓመቱ ያስተማረው እሱን ጥቅስ አምጣ።
ኢየሱስ በበግ በከብት በረት
ነገርኳችሁ እዛው ናችሁ። ኧረ ጉድ!
አንደኛ ጥያቄ፣ ሁለተኛ ጥያቄ ጻፍ።
ኢየሱስ በከብት በረት ነው የተወለደው፣ በከብቶች እስትንፋስ ነው ይህም ሲሞቅ የነበረው ብሏል። የዚህንም ጥቅስ አምጣ በለው።
እሺ፣ በከብት በረት ነው ምናምን ብሎ።
እሺ ሶስተኛው ደግሞ ነው፣ ሶስተኛ ነው አራተኛ፣ ተአምረ ማርያምን የጻፉት 12ቱ ሊቃውንቶች ናቸው ብሏል። 12ቱ ሊቃውንት እነማን ናቸው? ይሄን ይዘህና በለው።
12ቶቹ ሊቃውንቶች እነማን ናቸው?
አዎ፣ ይበቃዋል፣ ይበቃዋል። በቃ በቃ በለው፣ ይበቃዋል።
ቆይ እኔንም ስሙ።
እነኝህ ብቻ ይዘህና በቃ። አሁን አንተ ሞባይሉን ዝጋው፣ ዝጋው ሞባይሉን።
እሺ ይዤ እመጣለሁ።
አስረ አዛን እያለ ነው። ይሄን ቀጠሮ ቀነ ቀጠሮ አስይዘውና ከኔ ጋር ተገናኝተን እናወራለን። ከአንተ ጋር ተቀጣጥረን እንወያያለን። ችግር የለም።
እሺ፣ ይህን ነገር ያዙ። እሺ በ3 ዓመቱ ያልኳችሁ ህፃን መሆኑን ልገልጽላችሁ ነው።
ችግር
በ3 ዓመቱ አይደለም እያልኳችሁ እኮ ነው።
ያስተምር ነበረ። በስንት በህፃንነቱ ያስተምር ነበር ስትል በስንት ዓመቱ ስል 3 ዓመት አልክ ብለሃል።
በህፃንነቱ የሚለውን አመጣላችኋለሁ።
ተቀርጿል።
በ3 ዓመቱ ያልኳችሁ ህፃን መሆኑን ልገልጽላችሁ ነው።
ተሳስቼ ነው በላ።
ህፃን መሆኑን ልገልጽላችሁ ነው።
ተሳስቻለሁ በላ።
ተሳስቼ አይደለም። 3 ዓመቱ ማለት እኮ ህፃን መሆኑን ልነግራችሁ ነው።
በቃ። አይ አይደለም፣ በ3 ዓመቱ አስተምሯል ብለሃል።
ይኸው ጫፍ ይዛችኋል። አሁንም
በ3 ዓመቱ አስተምሯል ብለሃል። ወሬ አታውራ። ሌላ ወሬ አልፈልግም እኔ እንዴ።
በ3 ዓመቱ አስተምሯል ያልኳችሁ ህፃን መሆኑን ልገልጽላችሁ ነው።
አልፈልግም። እሱ አይገናኝም፣ አይገናኝም። ህፃን መሆኑን መግለጽ ከመጽሐፍ ቅዱሱ አንጻር ነው የምትገልጸው፣ ከኪስ አውጥተህ አይደለም። እኔ እሱ የሚገልጽልኝ መቼ አጣው?
ቆይ ኡስታዝ፣ ይኸው ሊል የፈለገ መሰለኝ ማለት ነው።
ይኸውልህ ምን እንዲላ ቆየኛ እንዴ፣ ይኸውልህ እኛ ጋር አስር ሰላት ደርሷል። እኔም ወደ ሰላት መሄድ አለብኝ። ልክ እንደ ዛሬው እንወያያለን። እኔ በጣም ነው ደስ ያለኝ ወላሂ ከምር። ግን ይቸኩላል፣ ማስረጃ አይጠቅስም። እነኝም ብቻ አስተካክሎ ይምጣ። ከተፈሪ ጋር እንወያያለን። ችግር የለብኝም እኔ።
በህፃንነቱ ደግሞ ለመግለጽ ፈልጌ ነው።
ወይ ደግሞ አዋቂ ሰው ይዘህና በለው፣ ከቀሳውስት ወይም ከዲያቆናት። በቃ እንደውም ይሄን ንገረው። እሱ አያውቅም፣ አይችልም፣ አይችልም።
የነገርኳችሁ እዛ
ይኸው ኡስታዝ ቆይ አይ ማለት ነው። አሁን የሚቀጥለው ማለት ነው ሶስቱን ጥያቄ ይዞ መጣል። ግን የመጀመሪያው ጥያቄ ማለት ነው በ3 አመቱ ያለው ማለት ነው እንትን ህፃንነቱን ለመግለጽ ነው እያለ ነው እንጂ 3 አመቱ ሆኖ አይደለም።
በ3 አመቱ ነው ያስተማረው ያልኩት ተሳስቼ ነው በል አልኩት እኮ፣ አልተሳሳትኩም አለ። ይበላ፣ ተሳስቻለሁ በል።
ቆይ፣ እሱ ሊል የፈለገው ማለት ነው አሁንም ተሳስቻለሁ ለማለት ፈቃደኛ አይደለም።
አይቶ በቃ ካላለ፣ ፈቃደኛ ካልሆነ ተናግሯል። እኔ ደግሞ ሰጅየዋለሁ፣ ቀርጬዋለሁ በቪዲዮ።
ህፃን መሆኑን ለማስረዳት
ጫፍ ትላለህ እንደ አንተ ጭራሽ ከቅርንጫፉም ውጭ ነው ያለው እኮ።
ቆይ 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 ቆይማ ተረጋጋ።
ይኸው እኔ እምነት ባይኖረኝ በእምነቴ ልከራከር አልመጣሁም። ልንገራችሁና
አሁን እኔ የእንትን ችግር የለብኝም። ማንንም ቢሆን በውይይት በጥያቄና መልስ ይዞ ቢመጣ መወያየት ምላሽ መስጠት እችላለሁ። ችግር የለብኝም እኔ። እና ለሌላ ጊዜ ቀነ ቀጠሮ ይዛችሁ ኑ፣ እንገናኛለን ኢንሻአላህ። የዛሬው በዚሁ ይብቃ። አላህ ስብሐነሁ ወተዓላ ካለበት ጨለማ አላህ ያውጣው። ወንድማችን ምን ዕንዲላህ ጀዛከላሁ ኸይረን። በሌላ ቀነ ቀጠሮ ያዝና የቅድሞቹን ነጥቦች ያምጣ። ካመጣ በኋላ በሌላ ርዕስ ደግሞ እንወያያለን። ሁለተኛው አማራጭ ደግሞ አይ እኔ አልችልም የሚል ከሆነ ደግሞም አይችልም፣ በዚህ አይነት መልኩ ባይወያይ ይሻለዋል። ስለዚህ ከዲያቆናት ወይም ከቀሳውስት አንድ ሰው ይዞ ይምጣ። እንዲረዳዱም ከተፈለገ ሁለት ሰውም ይዞ ይምጣ። እሱ አድማጭ ይሁን፣ መማር ነው ያለበት። እሱ የእነሱን አስተምህሮት እንደውም ያበላሻል። እውነቴን ነው እንዴ፣ ከእሱ ጋር አይደለም እኔ የመጀመሪያ፣ ከስንቶቹ ጋር ለስንትና ስንት ዓመታት ከብዙ ቀሳውስትና ዲያቆናት ጋር ውይይት አድርገናል። ይሄ አዲሳችን አይደለም። የእሱ ግን አካሄዱ እጅግ በጣም ጭራሽ ድፍንፍን ያለ አንድ ነገር እውቀት የለውም ከመጽሐፉም ቢሆን። እምነቱ ላይም ያው እና ሲባል ቤተክርስቲያን ይሄዳል፣ ሄዶ ይቀመጣል፣ ይመለሳል። ይሄ አይነት ሁኔታ ነው። እኔ ደግሞ ይሄንን ለውይይት ያበቀዋል አልልም።